ቢስሚላህ አልሐምዱሊላህ ሱመ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ በጀይሉ ሚዲያ የሚቀርብላችሁ ፕሮግራም ነው። ኢንሻአላህ ዛሬ ይዘን የመጣነው ርዕስ ራስን ስለማወቅ ይሆናል። ራሳችንን ማወቅ፣ value የምናደርጋቸውን ነገሮች፣ ድክመታችንን፣ ጥንካሬያችንን፣ በህይወታችን ውስጥ የማንደራደርበት የምንደራደርበት ነገር ምንድን ነው? እኔ ሰአዳ ማናት ሲባል ሰአዳ እንደዚህ ናት ብለን ለመናገር መጀመሪያ ራሳችንን ማወቅ ያስፈልጋል። እኔ ማን ነኝ? በባለፈው ክፍል ላይ purpose of life የሚለው ክፍላችን ላይ አይተናል። የህይወት ዓላማ ምንድን ነው፣ የተፈጠርንበት ዓላማ ምንድን ነው የሚለውን አይተናል። ከእሱ ጋር የተያያዘ ነገር ነው ይሄኛው የሚሆነው፣ ነጣጥለን የምናያቸው ነገሮች አይደለም። ሰዎች የሚኖሩበትን ዓላማ፣ ምድር ላይ የተፈጠሩበትን ዓላማ እንዲያውቁ መጀመሪያ ራሳቸውን ማወቅ ያስፈልጋል። እኔ ማን ነኝ ሲባል በሙሉ አፍ እኔ እንደዚህ ነኝ፣ እኔ ገሌ ነኝ ብለን ራሳችንን ለመግለጽ በሚያስችል ልክ በዛ ቀድር ራሳችንን ማወቅ ያስፈልገናል ማለት ነው። እኔ የምፈልገው ምንድን ነው፣ የማልፈልገው ምንድን ነው፣ በህይወቴ ውስጥ core value ዎቼ ምንድን ናቸው፣ value ማደርጋቸው ዋጋ የምሰጣቸው ነገሮች ምንድን ናቸው፣ ደካማና ጠንካራ ጎኖቼ ምንድን ናቸው። ብዙ ጊዜ ሰዎች ጠንካራ ጎኖች ደካማ ጎኖቻችንን ሲነግሩን አንወድም። ግን አንዳንዴ ራሳችን የምናውቀው ሊሆን ይችላል፣ የማናውቀው ነገር ሊሆን ይችላል። ግን እኔ ደካማ ጎኔን ራሴ የማውቀው ከሆነ ሰዎች መጥተው ሲነግሩኝ አልደናገጥም፣ ወይ አይከፋኝም፣ ወይ አላዝንም፣ ሌላ ባዕድ ስሜት አይሰማኝም፣ ራሴን ስለማውቀው ማለት ነው። ግን አንዳንዴ ደግሞ እስቲ ቁጭ ብዬ ከራሴ ጋር የኔ ጠንካራ ጎን ምንድን ነው፣ ደካማ ጎን ምንድን ነው ብለን ከራሳችን ጋር discuss አድርገን እናውቃለን። እኔ ብዙ ጊዜ አድርጌ አውቃለሁ። የኔ ጠንካራና ደካማ ጎን። አንዳንድ ጊዜ እንደውም ይሄ ያንቺ ደካማ ጎን ነው ስባል አዎ ነው አውቀዋለሁ ራሴ የምንልበት፣ ራሳችንን ከፍ ለማድረግ ሳይሆን more ይሄ part ላይ ተጨባጭ የሆነ ነገር እናውራ ብዬ ነው ይሄን ያመጣሁት እንደ ምሳሌ። ሰአዳ እንደዚህ ናት እኮ ሲባል አዎ አለ፣ ይሄን ባህሪን አውቀዋለሁ። ያንን ደካማ ጎናችንን ስናውቅ ነው አይደል ራሳችንን ለማስተካከል ለመለወጥ የምንጥረው። ስለዚህ ይሄንን ጠንካራ ጎኖቻችንም ደግሞ ይሄ ይሄ ናቸው ብለን ደግሞ ለራሳችን መንገር። ሰዎች አንዳንዴ የሌለብንን ነገር አምጥቶ ሲነግሩን ሌላ ስሜት ውስጥ ነው የምንገባው። መደናገጥ፣ ስለሚጠላኝ ነው፣ ስለማይወደኝ ነው፣ ምን አድርጌ ነው፣ ምን እንላለን። አንዳንዴ ሰዎች
አላማውንም ስለማና ሰውየውስ የሚነግርበት አላማ ምንድን ነው
ምንድን ነው የሚለውን ነገር፣ አንቺ ስለ ራስሽ ጥሩ ነገር ካለሽ፣ ስለ ራስሽን የምታውቂ ከሆነ፣ ሰዎች የሆነ ነገር መጥተው ሲነግሩሽ ስለ ራስሽ ራስሽን ስለምታውቂ ሌላ አዲስ ዓለም ውስጥ ሌላ ነገር ውስጥ አትገቢም። ምን አድርጌ ነው? አንዳንዴ ሰዎች ፊታቸውን ሲያዞሩም ሲስቁም ምናምን ከሰዎች action ጋር depend አይሆኑም ያንቺ እንቅስቃሴ ማለት ነው፣ ራስሽን የምታውቂ ከሆነ። ካልሆነ ግን ሰዎች በሚነግሩሽ እና ሰዎች በሚሰጡሽ ማሉማት ላይ depend ሆነሽ ጥገኛ ሆነሽ ከሆነ እንትን የምትይው፣ ለራሳችን ያለን confidence፣ ለራሳችን ያለን መተማመን፣ ከራሳችን ጋር ያለን እውነተኝነት፣ ታማኝነት እየወረደና ዝቅ እያለ ይሄዳል። ስለዚህ ራስን ማወቅ መሰረታዊ ነገር ነው ከሚለው ሀሳብ ጋር ነው የመጣነው። እኔ ሰአዳ መህዲና እህቴ ኢልሃም አወል አብረናችሁ እንቆያለን። እዚህ ላይ ምን ትያለሽ ኢሉዬ ሀሳብሽ?
ኸይር እሺ፣ ቢስሚላህ። ያው ራስን ማወቅ በጣም basic የሆነ ነገር ነው። ባለፈው ያነሳነው አንድ ሀሳብ ነበር አይደለ? ይሄ የተፈጠርንበትን አላማ ማወቅ የምንለው ነገር፣ የ life purpose ኣችንን ማወቅ። ግን የተፈጠረውን አላማ ያወቀ ሰው ከዛስ ምን ይሁን? የተፈጠረበትን አላማ አወቀ፣ እሺ፣ ከዛ እንዴት ነው የሚኖረው ስንል ቀጥሎ የሚመጣ ጥያቄ ይመስለኛል። ምክንያቱም አላህ ለሁላችንም አንድ አይነት አላማ ሰጥቶ ነው የፈጠረን። ያንን አላማ የምናስፈጽምበት መንገድ ግን የተለያየ ነው። የተለያየ አይነት መንገድ ነው ያደረገልን። ለዛ ነው ሰዎች የተለያየ ሙያ ያላቸው፣ የተለያየ አይነት ባህሪ ያላቸው፣ አስተሳሰብ ያላቸው ለዛ ነው እንጂ አንድ አይነት ነገር ልንሰራ ቢሆን ኖሮ የተፈጠርነው ሁላችንም አንድ አይነት ነበር የምንሆነው። እና ራስን ማወቅ የሚባለው ለዛ ነው። ያ ጥያቄ የሚነሳው ለዛ ነው። እኔ ከየትኞቹ ነኝ፣ ምን አይነት ሰው ነኝ የሚለውን ነገር በደንብ ጠይቆ መረዳት መቻል የሚያስፈልገን እዛ ጋር ነው፣ የተፈጠርንበትን አላማ ለማስፈጸም ማለት ነው። ለዛ የሚለፋ የሚጥር ሰው ለመሆን። ይሄ ነፍሳችን ደግሞ ይሄ physical ማንነታችንን በየው ነፍስያችንን፣ አእምሯችንን፣ ጭንቅላታችንን፣ አስተሳሰባችንን አላህ የሰጠን የሆነ ነገር ነው አይደል? እኛ ያስገኘነው ነገር አይደለም። አላህ የሰጠን ነገር ነው ስንል ብዙ ውስጡ explore የሚደረግ ነገር አለበት ማለት ነው። ተመርምሮ የሚገኝና የሚታወቅ ነገር አለበት። እኛ ራሳችን በራሳችን ያስገኘነው ስላልሆነ አላህ እንዴት ነው የፈጠረኝ እኔ ብሎ መጠየቅ ያስፈልገዋል። እንዴት function እንደሚያደርግ የሚያውቀው አላህ ስለሆነ ማለት ነው። እና ብዙ ጊዜ እኛ የሰዎችን ማንነት ለማወቅ የበለጠ energy እናወጣለን።
እንትና እኮ ምን አይነት ሰው ነው፣ እንዲህ አይነት ሰው ነው፣ እንዲህ አይነት ሰው ነው፣ እንትና ምን አይነት ሰው ናት ምናምን ብለን ሰዎችን ለመግለጽ ወይም ደግሞ የእነሱን ደካማ ጎን ወስደን ወይም በ positive intention ወይ ደግሞ በመጥፎም እንትን ሄደን ያንን ለመንገር ለማንጸባረቅ ምናምን እንሞክራለን። ግን ወይም በደግሞ በጣም ደግሞ አወንታዊ አድርገሽው ደግሞ የሆነ ሰው ሰዎችንም ለመርዳት በዛ ረገድ ያስባል። አንተ እኮ እንደዚህ ነህ፣ አንተ እኮ ጥሩ ሰው ነህ፣ እንደዚህ ነህ፣ ግን እንዲህ ብታረግ ደግሞ ምናምን ብለን እንጥራለን። ግን መለስ ብለን እኔስ ምን አይነት ሰው ነኝ የሚለውን በጣም ብዙ ሰዎች አናደርገው፣ አንጠይቅም። ምን አይነት ሰው ነኝ ብለን ወደ ራሳችን አንመለስም፣ አንፈትሽም። እና ያ በጣም ጉድለት ይፈጥራል ብዬ አስባለሁ። ሰዎች ከሚነግሩን በላይ እኛ ፈትሸን ጎርጉረን ያገኘነው ማንነት ነው በጣም efficient የሚመስለኝ እኔ ስኬታማ ለመሆን ማለት ነው። እና ምክንያቱም ከራሳችን ጋር በደንብ ጊዜ የምናሳልፈው እኛ ራሳችን ስለሆነ እና ይቻላል። ብዙ ጊዜ ሰው ኧረ እኔ አላውቀውም እኮ ይልሻል። እንጃ እኔ እንደዚህ ነኝ እንዴ እኔ እንጃ ምናምን ይላል። ለምንድን ነው የሚሆን አይመስለንም። ሰው ራሱ ማወቅ የሚችል አይመስለንም። ብዙ ጊዜ እኔ እንጃ ሰው እኮ ሲነግርሽ ነው እንጂ እኮ የራሴን ባህሪ እኮ እንዴት አውቀዋለሁ እኔ ይልሻል ሰው። ግን ትክክል አይደለም። ሰዎች ከሚያውቁን በላይ እኛ ነን ራሳችንን ማወቅ ያለብን በደንብ እንትን ብለሽ ካየሽው እና ራስን ማወቅ በጣም ግዴታ የሆነ ነገር፣ ከዛ ያልተነሳ የትኛውም ድርጊት፣ ሀሳብ፣ አላማ ግቡን አይመታም። ምክንያቱም የተለያዩ ሰዎች የተለያየ አይነት መንገድ ነው በህይወት የሚጠቀሙት። የተለያየ አይነት ነገር ስሜታቸውን ይጎዳዋል፣ የተለያየ አይነት ነገር ያስከፋቸዋል፣ የተለያየ አይነት ነገር ደግሞ ያስደስታቸዋል። ከህይወት የሚፈልጉት ነገር ራሱ የተለያየ ይሆናል በዛ ልክና ያንን ማወቅ በጣም የግድ ይመስለኛል። አላህም ሱብሓነሁ ወተዓላ ቁርአን ላይ إن الإنسان على نفسه بصيرة ይላል። የሰው ልጅ እኮ ወደ ራሱ ተመልካች እንዲሆን ነው የተፈጠረውና ወደ ራስ መመልከት የሚባል ነገር አለ ማለት ነው። መነጽራችንን ወደ ሰዎች ከማድረጋችን በፊት ራስን አጉልቶ ማየት የሚባል ነገር አለ። ስለዚህ ወደዛ ነጥብ መምጣት አለብን፣ የተሻለ ማንነትን ለመፍጠር ባለፈው እንዳልነው ለውጥ ለሚለው ሀሳብ ለመነሳት ማለት ነው።
ቁርአን ላይ ስንሄድ إن الله لا يغير ما بقوم حتى يغيروا ما بأنفسهم። በቃ ከዚህ በኋላ ሰዎች ሰዎችን መቀየር ብዙ ጊዜ ራሳችንን ሳናቅ ራሳችንን ሳንቀይር እንደ ሌላ ሰዎች ላይ ሌላ ተጨማሪ ጉልበት የምናባክነው። መጀመሪያ እስቲ እኔ ማነኝ ብለን ራሳችንን እንቀበል። የምንቀይራቸው ነገሮች አሉ፣ የማንቀይራቸው ነገሮች አሉ። ለመቀየር ደግሞ በራሳችን ባህሪ ላይ ጊዜ የሚፈልጉብን ነገሮች አሉ። እነዛ ነገሮቻችን ምንድን ናቸው? ይሄ በተለይ የለውጥ ጉዞ ላይ ያሉ ሰዎች መጀመሪያ ሰዎችን ነው መለወጥ ያለብን ወይስ ራሳችንን ነው መለወጥ ያለብን? እኔ ምን አይነት ሰው ነኝ? እኔ ራሴ ላይ መለወጥ ያሉብኝ ነገሮች ምንድን ናቸው? ከዛ በኋላ ነው አንቺ ያለሽን ማንነት ምን ላይ ያለሽን አቅም ማባከንና ማውጣት እንዳለብሽ ስታቂ ነው ሌላ ነገር ላይ የምታደርጊው። አንድን ነገር እኔ ስለወደድኩትና የሆነ ቃሪ ወይ ደግሞ የሆነ ደራሲ መጽሐፍ ስለሚወድ በነሻጥ ብቻ ተነስቼ ብድግ ብዬ ላደርገው አልችልም። Energy ሽን ነው የምታባክኝ። የምታመጪውም output ደግሞ የምታመጪውም ውጤት ደግሞ ትክክል አይደለም። ስለዚህ አዎ፣ ጉልበቴን ምን ጋር ባባክነው ነው ጥሩ result ማመጣው የሚለውን ነገር የምንመልሰው መጀመሪያ ራሳችንን ስናቅ ነው።
የሚፈለገውን ያህል አይሆንም። Practically ም ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር የነበራቸውን ህይወት ስታይ ያንን ነው የምታገኘው አይደል?
ይሄ ነበር።
እኛ አሁን ስለ ሰሃቦች ስናወራ አቡበክር ሲባል የሆነ የሚመጣልሽ ነገር አለ፣ ዑመር ሲባል የሆነ የሚመጣልሽ ነገር አለ ረዲየላሁ አንሁም፣ ሰልማን ሲባል የሆነ፣ አይሻ ሲባል፣ ኸዲጃ ሲባል የምታስቢው ነገር አለ። ሰዓዳ፣ ኢልሃም ሲባል የሚመጣ ነገር አለ ወይ ሰዎች ጭንቅላት ላይ ስትይ ነው ዋናውን። አሁን እዚህ ጋር ሁሉም ሰው እኛ እንደ ሌሎች ሰዎች አንድ አይነት ለመሆን ለመመሳሰል ነው የህይወት ጥረታችን እና እንደዛ አይነት መስመር ውስጥ ስንገባ ደግሞ የእኛን ልዩ ማንነት እናጠዋለን። የእኛን ልዩ ማንነት ደግሞ ስናጣ መሬት ላይ የሚወርድ ስራ፣ ለውጥ መፍጠር የሚችል ስራ ከኛ መውጣት ያቆማል። ምክንያቱም የተሰጠን የሆነ unique ማንነት፣ የተለየ ማንነት አለ። ያንን አላወጣነውም፣ አላገነንነውም። አሁን አቡበክር ስትይ በጣም ለስላሳ የሆኑ ሰው ናቸው አይደል? በጣም በቃ ስነ ምግባራቸው፣ ይሄ ተለሳላሽነታቸው፣ ገርነታቸው ምናምን ነው የምናስበው። ዑመር ሲባል ደግሞ ኃይለኛነቱ፣ ጠንካራነቱ፣ ፍትሃዊነቱ ምናምን እናስባለን። ሁለቱም ግን በመሪነት ሜዳ ላይ ስኬታማ የነበሩ ሰዎች ናቸው።
የራሳቸው የሆነ Quality ነበረ።
አዎ፣ ሁለቱም መሪዎች ሆነው አልፈዋል። ሁለቱም የረሱል ሰለላሁ ዐለይሂ ወሰለም በጣም ቅርብ የሆኑ ሰሃቦች፣ ጓደኞች ሆነው አልፈዋል። ቤተሰብ መርተው አልፈዋል። አንድ አይነት ህይወት ልፈልግ ብትይ በጣም ብዙ የሚያመሳስላቸው ነገር አለ። ግን ዋናው ነገር የሚያለያያቸው ነገር ላይ ነው። ስለዚህ የኛ ዋነኛ መለያችን ምንድን ነው? Common የሚያደርገን ነገሮች አሉ ከሰዎች ጋር፣ ሁሉ ነገር ላይ እንለይ ማለት አይደለም። አንድ አይነት የሆኑ ነገሮች አሉ። ግን ከዛ ውስጥ ደግሞ እኛን በጣም አጉልቶ የሚያወጣን እዚህ ነገር ላይማ የምታስፈልገው ሰዓዳ ናት፣ እዚህ ነገር ላይማ ይሄ የኢልሃም እንትን ነው፣ ይሄ የእንትና ነው ተብሎ clear መደረግ አለበት። ከዛ እኛ የምንሰራው ነገር output ኣችን እንዳልሽው አመርቂ ይሆናል። የሆነ የሚፈለገውን ነገር እናገኘዋለን። በደንብ ራሱን ያወቀ ሰው። አሁን ምናልባት ደግሞ የበለጠ ከ reality ጋር ይያያዛል ብዬ ማስበው ደግሞ አንድ ምሳሌ እናምጣ። አቡዘር ረዲየላሁ አንሁ የሚባለው ሰሓባ፣ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባ፣ ረሱል ጋር ሄደና መሪ ለምን አያደርጉኝም አላቸው። የሆነ ቦታ ለመሄድ ነውና የዛ ልዑክ ቡድን መሪ ለመሆን ፈልጎ ነው የመጣው። ከዛ እሳቸው ምንድን ነው ያሉት? አይ አንተ እንኳን የዚህ ቡድን ሁለት ሰዎች እንኳን ቢኖሩ ከሁለቱ አንተና የሆነ ሰው ቢኖር መሪ አድርጌ ልሾምህ አልችልም። አንተ ለመሪነት የምትሆን ሰው አይደለህም። በቃ አለቀ። አራት ነጥብ።
የሚሆን ነገር አይደለም።
የሚሆን ነገር አይደለም።
እሱ ማን ነው የሚለው ነገር
እሱ ማን ነው? በቃ የተሰራንበት ነገር ለዛ ነገር ይሆናል ወይስ አይሆንም? ፍላጎት አንድ ነገር ነው። ፍላጎትም እንገለዋለን ማለት አይደለም። አንዳንድ ጊዜ የምንችለው ነገር ሆኖ ላንፈልገው እንችላለን። ግን ፍላጎቱ እንዳለ ሆኖ ችሎታ የሚባል ነገር ይመጣል። እድል፣ የተመቻቸ እድል የሚባል ነገር ይመጣል እና ራስን ማወቅ ማለት ያ ነው በቃ። ስለዚህ ከዛ በኋላ እሱ ራሱን አወቀ። Okay፣ እኔ ለመሪነት መሆን ሰው አይደለሁም። ስለዚህ ለምንድን ነው የሚሆነው? ለምንም አይሆንም ማለት ነው? በፍጹም አይደለም። እሱ የሚሆንበት ደግሞ በጣም ብዙ ነገር አለ፣ የተሻለ ነገር አለ። ስለዚህ አይባክንም ማለት ነው። መሪ ለመሆን energy ውን፣ ጉልበቱን፣ ጊዜውን፣ ሁሉ ነገሩን አባክኖ ህይወቱ ዝም ብሎ አያልፍም ማለት ነው። ስለዚህ የተሻለ ነገር ፈልጎ እሱ መሆን የሚችልበት ቦታ ደግሞ እንደሱ መሆን የማይችል ሰዎች እንደሱ መሆን የማይችሉበት ቦታ ይኖራል። ስለዚህ እዛ ቦታ ሄዶ ደግሞ ስክት ብሎ ይሰራል ማለት ነው። እና ዑመርን ስታነሺ ደግሞ መሪነት ስትባይ ከሰሓቦች አንደኛ የሚመጣልሽ እሱ ነው አይደል? በደንብ ያስተዳደረ፣ የምድርን አንድ ሶስተኛ የገዛ፣ የሆኑ quality ዎች የምታወጪለት፣ ከራሱ አልፎ በጠላቶቹ የተመሰከረለት ምናምን ሰው ነውና በቃ የሆነ area ላይ የኛ specialization ሊኖር ይገባል። በቃ የቱ ጋር ነው እኔ የበለጠ perform ማድረግ የምችለው፣ መስራት የምችለው የሚለውን ነገር መገንዘብ በጣም ለህይወታችን ቁልፍ የሆነ ነገር ነው።
እሱን ማሳደግ ነው እንጂ መሪ ለመሆን እንጂ ተመሪ ለመሆን አይደለም። ወጀዐልና ሊልሙተቂነ ኢማማ ብለሽ ዱዓ ለማድረግ እንጂ ሰዎች ራሳቸውን quality ያቸውን develop አድርጎ የተቀመጡትን ሰዎች እነሱን ካልመሰልኩ እያልሽ እነሱን ለመሆን እየተጣጣርን እየደከምን አይደለም የራሳችንን quality የምናወጣው። እሱን የራሳችንን quality ያችን፣ ጥንካሬያችን፣ የኔ አቅም፣ የኔ ጉልበት የቱ ጋር ነው ያለው እያልን እየገደልን አይደለም ሌሎችን ሰዎች ምሳሌ አድርገን የተከተልን ልንሄድ የሚገባው። ቅድም ዑመርና አቡበክር ተነስተዋል። ሌሎችም አሁን ባለንበትም ዘመን የምናነሳቸው ትልልቅ ስብዕናዎች ደግሞ አሉ። እነዛ ሰዎች ለምንድን ነው success ሆነው እዛ ላይ የተቀመጡት ብለን ስንል ራሳቸውን ስለሚያውቁ ነው። ዑመር የራሱ quality ያለው፣ ቅድም እንዳልሽው አቡበክር የራሱ quality ያለው፣ አንቺም የራስሽ quality ያለሽ፣ እኔ የራሴ quality ያለኝ። ራስን ስለማወቅ ነው እያወራን ያለ ነው። የራስን አቅም የራስን ብቃት ማሳደግ ላይ ነው እያወራን ያለ ነው። ተመልካቾቻችን፣ ፕሮግራማችን በዋነኛነት እያነሳን ያለ ነው ራስን ስለማወቅ ነው። ራሳችንን እንዴት ነው የምናውቀው፣ ራስን ማወቅ ለምንድን ነው አስፈላጊ የሆነው የሚሉትን ሀሳቦች እያነሳን ነው። አሁን ደግሞ እስቲ ራሳችንን የምናውቅባቸው መንገዶች እንዴት ናቸው፣ ራሳችንን እንዴት እንወቅ የሚሉትን ሀሳቦች ደግሞ በአጭሩ ኢሉ ታነሳና ወደ ፕሮግራማችን ወደ መቋጨት እንሄዳለን ኢንሻአላህ። ኢሉዬ።
ኸይር፣ አንድ ሰው ራሱን የሚያውቅበት ብዙ መንገዶች አሉ። ነገር ግን በደንብ እኔ እንዲታይ የምፈልገው ነገር የመጀመሪያው የሚመስለኝና በጣም ወሳኙ የሚመስለኝ ነጥብ ወደ አላህ መመለስ ነው። ወደ ጌታው የተመለሰ ሰው የበለጠ ራሱን ለማወቅ በጣም ትልቅ እድል ይከፈትለታል። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ፈላ ተኩኑ ከለዚነ ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም ይላል። እንደነዚያ ጌታቸውን አላህን እንደረሱና ከዛ ደግሞ እርሱ ራሳቸውን እንዳስረሳቸው ሰዎች አትሁኑ ይላል። አላህን ስንረሳው፣ ከህይወታችን ስናወጣው፣ ከቀን ተቀን ህይወታችን ውስጥ ለአላህ ብለን የምንሰራቸው ነገሮች፣ ወደ ጌታችን ለመመለስ የምንሰራቸው ነገሮች እያነሱ ሲመጡ አላህ ደግሞ እኛ ነፍሳችንን እያስረሳን ይመጣል። እኛ ራሳችንን እየተውን ህይወታችን ቅድም እንዳልነው የሆነ routine የሆነ ህይወት ይሆንና በቃ ትርጉም አልባ ህይወት እየሆነ ይመጣብናልና ወደ አላህ መመለስ በጣም ትልቁ ነጥብ ነው። እዚህ አላህን መገዛት ሁሌ አላህን እያስደሰትኩት ነው ወይ? ጌታዬን እያስደሰትኩት ነው ወይ? የተፈጠርኩበትን አላማ እያሳካሁ ነው ወይ ብሎ መጠየቅ የመጀመሪያው ነጥብ ነው። በዛ መንገድ ውስጥ ስንሆን የበለጠ ወደ ራሳችን እየተመለስን እንመጣለን። ምክንያቱም ያ ጥያቄ ነው የሚከፍተው። አላህን እያስደሰትኩ ነው ወይ ስትይ እንዴት ነው አላህን ግን ማስደስተው ወደሚለው ጥያቄ ትመጫለሽ። ከዛ እኔ እንዴት ነው እኔ ደግሞ specifically እንዴት ነው ማስደስተው ወደሚለው ስትመጪ የራስሽን role specify እያደረግሽ ትመጫለሽ። ሁለተኛ ይሄ ከራስ ጋር መነጋገር የሚባለው ባህል ብዙ ጊዜ እኛ ማህበረሰብ ላይ ያልተለመደ የሆነው ማለት ነው። እና ሰዎች ብዙ ጊዜ በቃ እንወጣለን እንገባለን፣ የታጨቀ ነው የአዋዋላችን ምናምን እና ከራሳችን ጋር የምናሳልፈው ሰዓት የለም። ያ በጣም እኔ በህይወቴ ላይ ያየሁት ነገር ነው። በጣም critical የሆነ ነገር ነው። አንድ ሰው ሌሎች ነገሮችን ትቶ የራሳቸው ጉዳይ ብሎ ከራሱ ጋር የሚያወራበት ሰዓት ያስፈልገዋል፣ ያስፈልገዋል።
የጥሞና ጊዜ
ይነስም ይብዛም እንደ ሁኔታው ምናልባት ቤት ውስጥ ሊሆን ይችላል፣ ከቻለ ሌላ ቦታ ሄዶ ሊሆን ይችላል። እንትኖቹ ሊለያዩ ይችላሉ፣ ግን ያስፈልጋል ግዴታ። በቃ እኔ ምን አይነት መንገድ ነው እየሄድኩ ያለሁት? Really ከአላማዬ ጋር የሚሄድ ስራ ነው እየሰራሁ ያለሁት ወይ? አዋዋሌ እንዴት ነው እየሆነ ያለው? ቢቻል ቢቻል በየቀኑ ብናደርገው በጣም ጥሩ ነው። የኔ የቀን ውሎ ምን መስሎ ነበር ዛሬ? በተለይ ልንተኛ ስንል አካባቢ አሁን እንዴት ነው ያሳለፍኩት ቀኔን? በትክክል የሰራኋቸው ነገሮች ማድረግ ያለብኝ ናቸው ወይ? ድክመቶቼ ምን ነበሩ ካላልሽ ነገ የምትኖሪውም ቀን እንደ ዛሬው ነው ማለት ነው። ከነገ ወዲያም እንደ ዛሬው ነው። ከዛ ምንም አዲስ ነገር የለም። የአሁኑ አመት ሲያልፍ የሚቀጥለውም አመት ተመሳሳይ ነው። ረመዳን ከረመዳን ሲመጣ ሁሌ አንድ አይነት ህይወት ነውና ሁሌ ራሱን የሚፈትሽ ሰው ግን ዛሬ የሰራውን ስህተት ነገ አይደግምም። ያ ነው ራስን ማወቅ ማለት። በቃ ራስን መፈተሽ ማለት ይሄ ነው። ስለዚህ ከራሳችን ጋር መነጋገር፣ ቁጭ ብለን ሌላ ሰው ሳናስገባ፣ ጣልቃ የሚገባ አካል ሳይኖር እኔና እኔ ብቻ ብለን ቁጭ ብለን መነጋገር ያስፈልጋል። ወረቀትና እስክሪብቶ ይዘን ይሄ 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 ብለን list እያደረግን መጠየቅ ያስፈልጋል። ሌላው ነጥብ ሰዎች ስለኛ የሚሰጡትን አስተያየት በ positive መልኩ ማየት። ይሄም በጣም እኛ ማህበረሰብ ላይ አልተለመደም። የጥላቻ አይነት ተደርጎ ነው የሚወሰደው። መጀመሪያ አካባቢ ለማንሳት ሞክረሽ ነበር ሰአዲም፣ እና ይሄ ሰዎች ለኛ የሚሰጡትን ነገር okay ትክክል መሆኑን ማወቅ። አንዳንዴ ሰዎች በተሳሳተ መንገድ ሊገነዘቡ ይችላሉ። ትክክል መሆኑ ራሳችን መፈተሽ ሆኖ ካገኘ ነው ለማስተካከል ነው መሞከር ነው። እና ስለዚህ በክፍት አእምሮና ይሄ በጣም ወደ negative ነገር ሳንወስደው ለመቀበል መሞከር፣ በሁኔታዎች ላይ ደግሞ ራሳችንን ማየት። ብዙ ጊዜ ይሄኛውን በጣም effective method ነው። የሆነ ነገር እኔ የሚያሳዝነኝ ነገር ሲገጥመኝ እንዴት ነው act ማድረገው? እንዴት ነው የሚሰማኝ? እንዴት ነው መሆነው? መኖራችን አይቀርም። ስንኖረው ግን conscious ሆነን ንቁ ሆነን መኖር ማለት ነው። የሚያስደስተኝ ነገር ሲፈጠር እንዴት ነው እኔ እየሆንኩ ያለሁት? ምን አይነት ነገር ነው እያስደሰተኝ ያለው? ለምንድን ነው እየተደሰትኩ ያለሁት? ማለት በህይወታችን ውስጥ ፈተናዎች ያጋጥማሉ። እንዴት ነው ይሄን ፈተና የማልፈው? እስካሁን ድረስ ማለፍስ ያለብኝ እንዴት ነው የሚለውን ነገር መፈተሽ። በህይወት አጋጣሚዎቻችን ዝም ብሎ መኖር፣ መተኛትና መነሳት፣ መብላትና መጠጣት ሳይሆን ቆም ብለን ማሰብና ማስተዋል ያስፈልጋል ማለት ነው።
አዎ፣ ያነሳሽውን ነገር ዑመር ረዲየላሁ አንሁ የሚናገሩት ነገር ነው። ሁሌ حاسبوا أنفسكم قبل أن تحاسبوا وزنوا أعمالكم قبل أن توزنوا ማለት ይሄ ነው። ሁልጊዜ ማታ ማታ ከመተኛታችን በፊት ዛሬ ቀኔ እንዴት ነው ያሳለፍኩት? ሙሐሰባ ማለት ይሄ ነው።
Evaluate ማድረግ፣
ራስን evaluate ማድረግ፣ ዛሬ የማደርገውን ነገር ነገ እንዳልደግም ማለት ነው። አንድ ሰው ትልቅ ሰው ናቸው አይደል? በቃ ኪሳ ማለት ይሄ የዋህ ሰው፣ ምንም ቂል ሰው ማለት ትናንትና ያደረገውን ነገር ዛሬ እየደገመ፣ ነገ የሚያደርገው ከነገ ወዲያ እየደገመ ህይወቱ ዝም ብሎ የሚሄድ ሰው ማለት ቂል የሆነ ሰው፣ ሞኝ የሆነ ሰው ነው። ረሱል ሰለምም ብልጥ ሰው ማለት ለዱንያው ሳይሆን ለአኼራው የሚያስብ ሰው ነው። እኛ ሙስሊሞች ነን። ስለዚህ የሚያሳስበን የዱንያው ህይወት ሳይሆን አኼራ ያለው ህይወት ነው። ስለዚህ አኼራችን እንዲስተካከል ዱንያችንን ማስተካከልና ማሳመር ያስፈልጋል። Evaluation ቅድም ዑመር ያሉት ናቸው። ዑመር ማለት ትልቅ ሰው ናቸው እና እሳቸው የተናገሩት ንግግር ነው። ሁልጊዜ busy ናቸው። አሁን እሳቸው አይደል ሌሊት የተነሱ የተኛውን እያዩ እንስሳዎች ለእንስሳዎች ራሱ የሚጨነቁ፣
በጣም ዓለምን እያስተዳደሩ
በዛ busy ነታቸው ላይ ግን ራሳቸውን፣ እኛ ግን busy በማያደርግ ነገር ላይ busy ሆነን ደግሞ ራሳችንን እየተመለከትንና ራሳችን ወደ ውስጣችን እየተመለከትን አይደለም። ይሄ ወሳኝ ነጥብ ነው። በሆነ ሰዓት ለራሳችን የጥሞና ጊዜ ያስፈልገናል። በጣም ራሳችን ላይ ቆም ብለን ምን አይነት ሰው ነኝ? ምን እያረኩኝ ነው? ህይወቴ እንዴት እየቀጠልኩኝ ነው? ነገ ምንድነው happen የሚያደርገው? ነገ የሚፈጠረው ነገር ምንድነው? የሚሉት ነገሮች ሊያሳስቡንና ሊያስጨንቁን ይገባሉ። ነጥባችን ሲጠቃለል ይሄን ይመስላል። ተመልካቾቻችን ጥሩና ጠቃሚ የሆነ ትምህርት አግኝታችሁበታል ብለን እናስባለን። በቀጣይ ፕሮግራማችን ኢንሻአላህ እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።